ኢትዮጵያውያን በአድዋ ላይ ያገኙት ድል ጣሊያንን ከማሸነፍ በላይ መሆኑን የታሪክ ምሁራን ያስረዳሉ። ድሉ በ1884 እና በ1885 ዓ.ም. አውሮፓውያን በጀርመን በርሊን ከተማ ተሰብስበው አፍሪካን ለመቀራመት የደረሱበትን ስምምነት ጭምር የሻረ መሆኑም ይነሳል። በወቅቱ ኢትዮጵያውያን ሀገራቸውን ከአባቶቻቸው በነጻነት እንደተረከቧትና ለቀጣይ ትውልድም ይህን ድል ለማቀበል የባላደራነት ስሜት የነበራቸው እንደሆነም ይነገራል።
ቅኝ ገዢዎች እስኪ ፍትሐዊ በሆነ መንገድ እንከፋፈል የያዙትን እኮ ነው። ለምሳሌ አባይ ወንዝ ከኢትዮጵያ ሄድና እስከ ሜዲትራኒያን ድረስ ይሄዳል። አባይን እንዴት ፍትሐዊ አድርገን እንጠቀም፣ ወንዞችን እንዴት አድርገን ፍትሐዊ አድርገን እንጠቀም፣ ማዕድናትን እንዴት ፍትሐዊ አድርገን እንጠቀም ብለው ነው። ከዛ ያልተያዘች ሀገር አንድ ኢትዮጵያ ስላለች እሷን ጣሊያኖች የያዙና ከዛ በኋላ የኢትዮጵያን ጉዳይ ከጣሊያን ጋር ድርድር እናደርጋለን ነው። ስለዚህ አድዋ ጣሊያንን የማሸነፍ ፕሮጀክት ብቻ አይደለም፣ ቅኝ አገዛዝን ራሱ ነው የበርሊን ኮንፈረንስን ነው ያሸነፈው።
አክሱምን የገነባ፣ ላሊበላን የገነባ፣ ፋሲለደስን የገነባ፣ ባህር ተሻግሮ አገሮችን የገዛ፣ ስልጣኔው የመን ከዛም በላይ ያለፈ ያን ታሪክ እየሰሙ ያደጉ ኢትዮጵያውያን ናቸው አድዋ ጦርነት ላይ የተሳተፉት። ስለዚህ አድዋ የታሪክ ቁጭት ነበረባቸው። እሱ ብቻ አይደለም፣ ሉዓላዊነት እኛ ልበ ቴዎድሮስ የምንለው ምኒልክ ላይ የሚታየው ነገር ልበ ቴዎድሮስ ነው። ቴዎድሮስ ፈረሱን ተሻግሮ ቀይ ባህር ሲጠጣ፣ የመንን እና የነ ካሌብን ሀገር ሲገዛ ነው የሚታየው። እና እንደዛ በሚጠብቅበት ጊዜ እነሱ claim የሚያደርጉት ሊያገኙት የሚፈልጉት ሀገር እያለ ግን ሌላ አካል ሰልጥኛለሁ ብሎ አሰልጥናችሁ ብሎ ሲመጣ ለዚህ ቁጭት፣ ለዚህ የታሪክ ቁጭት ተገቢ የሆነ ምላሽ ነው የሰጡት። ሁለተኛው የነበራቸው ከአድዋ ጦርነት በፊት የነበራቸው አባቶቻችን የነበራቸው የባላደራነት መንፈስ፣ ይሄ stewardship የሚባለው እሱ ከፍተኛ ነበር።
ለ2 አስርተ ዓመታት በተለይም በምጽዋ መሬት በመግዛት ሰበብ ቆይታ የነበረው ኢጣሊያ ኃይሉን ሲያደራጅ እንደነበር የታሪክ ጸሐፍት ያስረዳሉ። ንጉሠ ነገሥት ዳግማዊ አጤ ምኒልክ ኢትዮጵያውያን ከየአቅጣጫው እንዲሰባሰቡና ወረኢሉ እንዲያገኟቸው ባስነገሩት አዋጅ መሰረት ኢትዮጵያውያን ከየአቅጣጫው እንደተመሙ ባለሙያዎች ያስረዳሉ።
ንጉሱ ያደረጉት ጥሪ ምንድን ነው? ወደ ጥቅምት እኩሌታ ላይ ወረኢሉ ላይ እንገናኝ ሲሉ ወረኢሉ ላይ ለመገናኘት መሄድ ብቻ ሳይሆን ደሴ ላይ የነበረው ማህበረሰብ ምናልባት ጸሐፊያን በብዙ ይገልጹታል። በወቅቱ የሰንጋው፣ በጉ፣ ብርዙ መጠኑና ልኬቱ ለግምት ያስቸግር ነበር ይባላል ለዘማቹ ሲያቀርቡ የነበሩት። እና በዚህ መልኩ ነበረ ኩርፊያውን፣ ጸቡን፣ የዛን ጊዜ የነበረውን ቁርሾ ትቶ ለሀገር፣ ለሃይማኖት፣ ለባህል ሲባል ለመዋደቅ መስዋዕት ለመሆን ተነስተው የነበሩት ኢትዮጵያውያን።
ይሄ የውጭ ጠላት ሲመጣ ሁሉም እንዳንድ ሰው ቆሞ መመከት የቻለበትን ሁኔታ ነው የምንረዳውና አሁን ከአዋጁ ጀምሮ ከሀረር ነው የመጀመሪያ የራስ መኮንን ጦር ነው የተንቀሳቀሰው። በዛም ጦር ውስጥ ሀረርን አማክሎ ኦጋዴን፣ ሶማሌ አካባቢ፣ ሶማሌን አጠቃላይ፣ በዚህም በኩል አፋሮቹንም በተወሰነ መልክ እዚህ ሀረሪዎቹንም ኦሮሞዎቹንም ባካለለ ስርዓት ውስጥ ነበረና የትላንትና ሀረርጌ በጣም ሰፊ ቦታ ነው።
ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የታሪክ አዋቂዎች ሀገር በቀውስ ውስጥ በገባችበትና የወራሪ ጦር በመጣ ጊዜ የአውራጃ ነገስታትና አስተዳዳሪዎች ያሳዩትን መተባበር ያስታውሳሉ።
በጣም ሚስጥር ነው አድዋ። በነገራችን ላይ ሼህ ሆጀሌን አንስተሃል። በዚህ በኩል ለምሳሌ ጣሊያን ኢትዮጵያን ከመውረሯ በፊት በቅኝ ለመግዛት ሌላ አንድ ሰበብ የፈለገችው ኢትዮጵያ ዕዳ ነበረባት። ዕዳውን የከፈሉት ሀረሮች ናቸው። የመንግስት በጀት የጎደለ ጊዜ በጀቱን የሞሉት ሼህ ሆጀሌ ናቸው። በክፉ ቀን አድዋ ጦርነት አጤ ምኒልክ ሲሄዱ የባላደራ ንጉሥ ሆነው አገሪቷን ያስተዳድሩ የነበሩት በወቅቱ የጅማው አባጅፋር ነበሩ። ራስ መኮንን ይመሩት የነበረው ጦር በሙሉ የሀረሩን የምስሬ የሶማሌውን ነበርና አብዛኛው ሙስሊም ተዋጊ ነበረ። ቅድም ያልኩ መንፈስ ይዟቸው ይመጣ ስለነበረ።
የአድዋ ድል የጥቁር ሕዝቦች ሁሉ ባሉበት መነቃቃት እንደፈጠረ የሚነገር ቢሆንም ሌሎች ዓለማት ሀገራቸውን በመከላከል ረገድ ካደረጉት የታሪክ ሽግግር አንጻር ብዙ መሰራት ያለበት ነው በሚልም ይነሳል።
አድዋ እንደምታውቀው ተራራ ነው፣ ሀገር ነው፣ ጦርነት ነው።
የነጻነት ትግል ነው፣ ድል ነው። የዚህ የድል መንፈስ እዚህ ትውልድ ላይ እየታየ አይደለም። ምክንያቱ ምን መሰለ? ከትላንት እስከ ዛሬ ድረስ almost 129 ዓመት በአግባቡ ባለመዘከሩና በአግባቡ ባለመተረኩ ወይም በልኩ ባለመተረኩ ምክንያት የመጣ ይመስለኛል። ምናልባት በሁለት ከፍለን ብናየው አንዱ ትውልድ አድዋ የኔ ብቻ ነው አትንኩብኝ የሚል አለ። ሌላው ደግሞ እኔ አድዋ ምን አገባኝ የሚል አለ።